አርዕስተ ዜና። የአዲስ አበባ መጅሊስ በክፍለ ከተማ ደረጃ ለተዋቀሩ የሴት አደረጃጀት ኃላፊዎች እውቅና ሰጠ። በዶክተር ደብረጽዮን የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮቹን ከፓርቲው አባልነት ማባረሩን ገለጸ። የፌዴራል ከፍተኛ ፍርድ ቤት እነ ዮሐንስ ዳንኤል የጠየቁትን የዋስትና መብት ከለከለ። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ሶማሊያ ሞቃዲሾ መግባታቸው ተገለጸ። በጃፓን የአረጋውያን ቁጥር ከ36 ሚሊዮን በላይ መሻገሩ ተሰማ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ፣ አብራችሁን ቆዩ። የአዲስ አበባ መጅሊስ በክፍለ ከተማ ደረጃ ለተዋቀሩ የሴት አደረጃጀት ኃላፊዎች እውቅና ሰጠ። መጅሊሱ የክፍለ ከተማ መጅሊስን አዋቅሮ ስራ ከጀመረ ሰንብቷል። አሁን ደግሞ በየክፍለ ከተማው የተደራጁ ሴቶችን እውቅና በመስጠት ቀደም ብሎ ከተደራጀው የክፍለ ከተማ መጅሊስ ጋር ተናበው እንዲሰሩ አቅጣጫ አስቀምጧል። በእውቅና አሰጣጥ መድረኩ ላይ የተገኙት የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ክቡር ዶክተር ሼህ ሱልጣን አማን ኤባ እንዳሉት፣ መጅሊስ የሴቶች አደረጃጀት በተገቢው አዋቅሮ ስራ ማስጀመር ላይ ቢዘገይም ከዚህ በኋላ ግን ከወንዶቹ ጋር በመሆን የተሻለና ማህበረሰባችን የሚጠቅም ስራ መስራት ይጠበቅባቸዋል ብለዋል። ሴቶች የማህበረሰቡ ትምህርት ቤት በመሆናቸው ለተቃና ትውልድ መሰረት ናቸው በማለት ያስታወሱት ዶክተር ሼህ ሱልጣን አማን ኤባ በዚህ ስጦታቸው መነሻነት የሙስሊሙን ማህበረሰብ ጥያቄ ለመመለስ ጥሩ ስራ ትሰራላችሁ ብዬ አምናለሁ በማለት ተናግረዋል። መጅሊስ እንደ አዲስ ሲደራጅ ቀድሞ ወደ ተግባር የገቡትና መልካም አርአያነታቸውን ያስመሰከሩት ሴቶች መሆናቸውን ያወሱት ፕሬዝዳንቱ አሁንም የቀደመ የስራ ታማኝነት፣ ቁርጠኝነትና ጠንካራ ሰራተኝነታቸው ተጠናክሮ ይቀጥል በማለት መልእክት አስተላልፈዋል። በዶክተር ደብረጽዮን የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮቹን ከፓርቲው አባልነት አባርሬያለሁ፣ ውክልናቸውን አንስቻለሁ ሲል ገለጸ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህዝባዊ ወያነ ሓርነት ትግራይ ምክትል ሊቀመንበሩ የነበሩትን አቶ ጌታቸው ረዳን ጨምሮ 16 ነባር አባላቱንና ከፍተኛ አመራሮቹን ማገዱን አስታውቋል። በፓርቲው ውክልና ያገኙትን የጊዜ አስተዳደሩን ስልጣን በመጠቀምና ህገወጥ የሆነ በርካታ ገንዘብ በመበተን በፓርቲው ውስጥ ሆነው ፓርቲውን ለማፍረስና የክልሉን ህዝብ አንድነት ለመበታተን እየሰሩ ነው ሲል ኮንኗል። ፓርቲውን ወክለው በጊዜ አስተዳደሩ ውስጥ የያዙትን ስልጣን ለማስተካከል ከሚመለከታቸው አካላት ጋር በመነጋገርና በመግባባት ውሳኔ እንዲያገኝ ይደረጋል ሲል አስታውቋል። ሌላኛው ውሳኔ የተላለፈበት ጉዳይ ከፕሪቶሪያው የሰላም ስምምነት ውጪ ነጻ ባልወጡ የትግራይ ግዛቶች ላይ ጊዜ አስተዳደር በማቋቋም ሪፈረንደም ለማካሄድ እንቅስቃሴ እየተካሄደ ነው ሲል በመግለጽ እንቅስቃሴው መቆም ይገባዋል የሚለው ይገኝበታል። በረዶ ቀላቅሎ የጣለው ዝናብ በደረሱ ሰብሎች ላይ ከፍተኛ ጉዳት አደረሰ። በሰቆጣ ከተማ አስተዳደር 04 ቀበሌ መስከረም 5 2017 በረዶ ቀላቅሎ በጣለው ዝናብ በ161.5 ሄክታር በላይ በሚሆኑ የደረሱ ሰብሎች ላይ ከፍተኛ ጉዳት ማድረሱን ግብርና ጽሕፈት ቤት አስታወቀ። በሰቆጣ ከተማ አስተዳደር 04 ቀበሌ የተለላጎጥ አርሶ አደር ነዋሪ የሆኑት አቶ በላይ አለሙ መስከረም 5 2017 ከምሽቱ 2 ሰዓት ተኩል አካባቢ በረዶ ቀላቅሎ በጣለው ከባድ ዝናብ ከ6 ጥማድ በላይ በሚሆኑ የደረሱ ሰብሎች ላይ ከፍተኛ ጉዳት አድርሶብናል ብለዋል። የማዳበሪያ ግብዓትና ምርጥ ዘር ተጠቅመን ማሳችንን በዘር በመሸፈን ከራሳችን አልፎ ለገበያ የሚተርፍ በቂ ምርት የምናገኝበት ወቅት ነበር ያሉት አቶ በላይ ባልታሰበ ሁኔታ በረዶ ቀላቅሎ የጣለው ዝናብ ፋታችንንና ተስፋችንን ከንቱ አስቀርቶታል ሲሉ ገልጸዋል። ከዚህ በፊት 26 ኬሻ ጭነት ገብስና 16 ኬሻ ጭነት ጤፍ የሚያገኙበት የገብስና የጤፍ ማሳ እንዲሁም የአተርና የባቄላ ማሳ ከጥቅም ውጪ መሆኑን አቶ በላይ ተናግረዋል። ክረምቱ የተሻለ ዝናብ በመስጠቱ ከ15 ኩንታል በላይ ምርት እናገኛለን ብለን ተስፋ የሰነቅንበት የገብስ ማሳ ከጥቅም ውጭ ሆኗል ያሉት ደግሞ ሌላው አርሶ አደር ብርሃኑ መኮንን ናቸው። አሁን ላይ ለችግራችን ፈጥኖ ይደርሳል ያለው የገብስ ማሳ ከፍተኛ ጉዳት በመድረሱ ከጥቅም ውጭ ሆኗል ያሉት አርሶ አደሮቹ የጉዳቱን መጠን ተመልክተን መንግስት አስፈላጊውን ሁሉ ድጋፍ ሊያደርግልን ይገባል ሲሉ ጠይቀዋል። የሰቆጣ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ ፍቅሩ ኃይሉ በ04 ቀበሌ ሁለት ጎጦች ላይ ትናንት በረዶ ቀላቅሎ በጣለው ዝናብ በዘር የተሸፈነ 161.5 ሄክታር ማሳ ላይ ከባድ፣ መካከለኛና ዝቅተኛ ጉዳት አድርሷል። በዚህ 140 አርሶ አደሮችም ተጎጂ ሆነዋል ብሏል። ጉዳት የደረሰባቸው የሰብል አይነቶችም ገብስ፣ ስንዴ፣ አተር፣ ባቄላ፣ ምስር፣ ተልባና ጤፍ ሲሆኑ ከጤፍና ስንዴ ውጭ ያሉ ሰብሎች ለእሸት የደረሱ በመሆናቸው የጉዳቱ መጠኑን የከፋ አድርጎታል ሲሉ ገልጸዋል። ከበረዶ በተጨማሪ በተባይና በጎርፍ አደጋ ከ63 ሄክታር መሬት በላይ ጉዳት የደረሰ ሲሆን አቶ ፍቅሩ አያይዘውም በዚህ ክረምት በከተማ አስተዳደሩ በሚገኙ አራት ቀበሌዎች ከ224.5 ሄክታር መሬት በላይ ጉዳት ደርሷል ነው ያሉት።
በአየር መንገዱ የሽብር ወንጀል የተከሰሱት በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዘዘ። ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ ክስ የቀረበባቸው ስድስት ግለሰቦች ያቀረቡት የዋስትና ጥያቄ ውድቅ ተደርጓል። ግለሰቦቹ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ ናቸው። አቃቢ ሕግ በስድስቱ ግለሰቦች ላይ የወንጀል ክስ ማቅረቡ ይታወሳል። የቀረበባቸው ክስ ለተከሳሾች ከደረሰ በኋላ በተከሳሾች ጠበቆች በኩል ደንበኞቻቸው የተከሰሱበት ድንጋጌ በመርህ ደረጃ ዋስትና ሊያስከለክል አይችልም በማለት የዋስትና መብታቸው እንዲፈቀድ ጠይቀዋል። ከሳሽ አቃቢ ሕግ በልዩ ሁኔታ ዋስትና ሊያስከለክል ስለሚችል በሰበር ሰሚ ችሎት ትርጉም የተሰጠባቸው ማለትም ከወንጀሉ ከባድነትና ከክሱ ተደራራቢነት፣ ከጉዳዩ ባህሪና ከከባቢያዊ ሁኔታዎች አንጻር ዋስትና ሊያስከለክሉ የሚችሉበትን ትርጉም የተሰጠባቸውን የሰበር ሰሚ ችሎት መዝገብ ቁጥሮችን ጠቅሶ የዋስትና መብታቸው እንዲታለፍ ጠይቆ ነበር። የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ የዋስትና ክርክሩን መርምሮ ብይን ለመስጠት ለዛሬ በሰጠው ቀጠሮ መሰረት ብይን ሰጥቶበታል። በዚህም ተከሳሾቹ ከቀረበባቸው ተደራራቢ ክስ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁት የዋስትና ጥያቄ ውድቅ ተደርጎ ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዟል። ክሱን ለመመልከትም ለጥቅምት 4 ቀን 2017 መቀጠሩ ተሰምቷል። በወልዲያ ከተማ 74 ሰዎች በኮሌራ በሽታ መያዛቸው ተነገረ። በወልዲያ ከተማ የኮሌራ በሽታ መከሰቱን ተከትሎ በአሁኑ ወቅት 74 ሰዎች በበሽታው መያዛቸውን የወልዲያ ከተማ ጤና መምሪያ አስታውቋል። የጤና መምሪያው ኃላፊ አቶ ዘላለም ጌታቸው በከተማው የኮሌራ በሽታ ከተከሰተ ወዲህ በርካታ ሰዎች በበሽታው እየተያዙ እንደሚገኙ ገልጸዋል። በሽታው ከጳጉሜ 4 2016 ጀምሮ በእቴጌ ጣይቱ ብጡል ክፍለ ከተማ አድማስ ባሻገር ልዩ ስሙ ተክለ ሃይማኖት ተብሎ በሚጠራው አካባቢ መከሰቱን ተከትሎ 9 ሰዎች በበሽታው ተይዘዋል። የተደረገውን የናሙና ምርመራ ውጤት ወደ ደሴ ሪጂናል ላቦራቶሪ በመላክ በሽታው ወደ ከተማው መግባቱ ሙሉ በሙሉ ማረጋገጡን ጤና መምሪያው ገልጿል። በበሽታው የሚያዙ ዜጎች ቁጥር እየጨመረ መምጣቱን ተከትሎ እስካሁን ድረስ ባለው መረጃ 74 ሰዎች በበሽታው መያዛቸውን ያስታወቁት አቶ ዘላለም በአሁኑ ወቅት በጤና ተቋማት ሕክምናቸውን እየተከታተሉ ይገኛሉ። የበሽታውን ስርጭት ለመከላከል ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመሆን ኮሚቴ ተዋቅሮም ወደ ስራ መገባቱ ነው የተገለጸው። በጃፓን የአረጋውያን ቁጥር ከ36 ሚሊዮን በላይ በመሻገሩ ከመላው ሕዝብ አንድ ሶስተኛውን ድርሻ መያዙ ተሰማ። የጃፓን አረጋውያን ቁጥር 36.25 ሚሊዮን የደረሰ ሲሆን እድሜያቸው 65 እና ከዛ በላይ የሆኑ ሰዎች ከመላው የጃፓን ሕዝብ አንድ ሶስተኛውን ድርሻ እንደሚይዙ የቶኪዮ መንግስት መረጃ አመላክቷል። የጃፓን የሀገር ውስጥ ጉዳይና ኮሚኒኬሽን ሚኒስቴር እንዳስታወቀው አረጋውያን ከጠቅላላው ሕዝብ ውስጥ 29.3% የሚገመቱ ሲሆን ይህም ከማንኛውም ሀገር ወይም ቀጠና የበለጠ ነው ተብሏል። እድሜያቸው 65 እና ከዛ በላይ ከሆኑት መካከል 20.53 ሚሊዮን የሚሆኑት ሴቶች ሲሆኑ 15.72 ሚሊዮን የሚሆኑት ደግሞ ወንዶች መሆናቸውን ሚኒስቴሩ ገልጿል። መረጃው እንደሚያመለክተው ባለፈው ዓመት 9.14 ሚሊዮን አረጋውያን በስራ ላይ ይገኛሉ። ይህም ማለት ከሰባት አረጋውያን አንዱ በስራ ላይ ይገኛል። ቁጥራቸው ከጊዜ ወደ ጊዜ እየቀነሰ የመጣው በስራ እድሜ ላይ የሚገኙ ሰዎች ቁጥር ማነስ፣ በተቃራኒው ለጤና እንክብካቤና ለአረጋውያን ደህንነት ወጪ መጨመር ጃፓንን ለከፋ የስነ ህዝብ ቀውስ እየዳረጋት ይገኛል የተባለው። የጃፓን ህዝብ ባለፈው ዓመት በ595 ሺህ ህዝብ የቀነሰ ሲሆን ይህም ለ13ኛ ተከታታይ ዓመታት እየቀነሰ ስለመምጣቱ ያሳያል። መቀመጫውን በቶኪዮ ያደረገው ብሔራዊ የህዝብና ማህበራዊ ደህንነት ጥናት ተቋም በ2040 አረጋውያን ጃፓናውያን 34.8 በመቶውን የሀገሪቱን ህዝብ ድርሻ እንደሚይዙ ተንብዮ ነበር። ባለፈው ዓመት በቶኪዮ የሚገኘው ወርክስ ኢንስቲትዩት በበኩሉ ባወጣው ጥናታዊ መረጃ መሰረት ጃፓን እንደ አውሮፓውያን አቆጣጠር በ2040 ከ11 ሚሊዮን በላይ የሰራተኞች እጥረት ሊገጥማት ይችላል ሲል ገልጿል። ጣሊያን፣ ፖርቹጋል፣ ግሪክ፣ ፊንላንድ፣ ጀርመንና ክሮኤሽያ በአውሮፓ ከፍተኛ አዛውንቶች መኖሪያ ሀገራት የሚባሉ ሲሆን በአጠቃላይ ህዝብ ከ20% በላይ ድርሻ እንደሚይዙ መረጃዎች ያሳያሉ። ደቡብ ኮሪያ 19.3% እንዲሁም ቻይና 14.7% ድርሻ አላቸው። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ሶማሊያ ሞቃዲሾ መግባታቸው ተሰማ። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በትናንትናው ዕለት መስከረም 6 2017 ሶማሊያ ሞቃዲሾ መግባታቸው ተገልጿል። ዋና ጸሐፊው ሞቃዲሾ ሲደርሱ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሞዓሊም ፊኪ አቀባበል አድርገውላቸዋል። ዶክተር ወርቅነህ በሶማሊያ ከሀገሪቱ መንግስት ከፍተኛ ባለስልጣናት ጋር እንደሚመክሩ ከኢጋድ ይፋዊ ፌስቡክ ገጽ የማህበራዊ ሚዲያ ትስስር ያገኘነው መረጃ ያሳያል። የዋና ጸሐፊው ጉብኝት ኢጋድ ከሶማሊያ ጋር ያለውን ግንኙነት ለማጠናከር ቁርጠኛ መሆኑን ያሳያል ያለው የተቋሙ መረጃ፣ ኢጋድ ከሶማሊያ ባለፈ በቀጠናው ሰላም፣ መረጋጋትና ብልጽግናን ለማሳደግ ያለውን የማያወላውል ቁርጠኝነት ያረጋግጣል ሲል ገልጿል። የዋና ጸሐፊው ጉብኝት በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባትና ፍጥጫ በተካረረበት ወቅት ቢሆንም፣ የጉብኝታቸው ዓላማ ይህንን ፍጥጫ ለማርገብ ይሁን ወይንም በጉዳዩ ዙሪያ ስለሚያደርጉት ውይይት ተቋሙ ባጋራው መረጃ ያለው ነገር የለም። በሌላ ዜናም የሱዳኑ ቡርሃን ከደቡብ ሱዳን ሳልቫኪር ጋር በግጭትና በስደተኞች ቀውስ ዙሪያ ቁልፍ ውይይት ማድረጋቸው ተሰምቷል። የሱዳን ወታደራዊ መሪ አብዱልፈታህ አልቡርሃን ከደቡብ ሱዳን ፕሬዝዳንት ሳልቫኪር ጋር ለመወያየት በትናንትናው ዕለት ጁባ ገብተዋል። የደቡብ ሱዳን የውጭ ጉዳይ ሚኒስትር ረመዳን አብዱላ መሐመድ እንዳሉት ስብሰባው ቁልፍ በሆኑ የሁለትዮሽና ቀጠናዊ ጉዳዮች ላይ ያተኮረ ነው። ባለፉት ወራት የሁለቱ መሪዎች ከፍተኛ ስብሰባ ሲደረግ ለሁለተኛ ጊዜ ነው። ደቡብ ሱዳን ከ2.2 ሚሊዮን በላይ የሱዳናውያን ስደተኞች እየደረሰባቸው ያለውን ግጭት በመሸሽ ላይ ነች። ይህም በሀገሪቱ ውስጥ ባሉ የአካባቢ ሀብቶችና የሰብአዊ ድጋፍ ስርዓቶች ላይ ጫና ፈጥሯል። ውይይቱ በደቡብ ሱዳን በጃቤሊን ፖርት ሱዳን የቧንቧ መስመር ላይ በደረሰ ጉዳት ምክንያት ወደ ውጭ የምትልከው ዘይት መቋረጥን ጨምሮ በሌሎች ኢኮኖሚያዊ ጉዳዮችን ይመለከታል ተብሎ ይጠበቃል። ዘገባው የዘ ኢስት አፍሪካ ነው። የአሜሪካው ሚስጥራዊ አገልግሎት Secret Service በትራምፕ ሁለተኛ የግድያ ሙከራ ዙሪያ ተጨማሪ እርዳታ እንደሚፈልግ አስታውቋል። በዶናልድ ትራምፕ ላይ ሁለተኛ ያልተሳካ የግድያ ሙከራ የተካሄደው በዌስት ፓልም ቢች በሚገኘው የትራምፕ ኢንተርናሽናል ጎልፍ ክለብ ሲሆን የቀድሞ ፕሬዝዳንት በጎልፍ በመጫወት ላይ ነበሩ። በቁጥቋጦ ውስጥ ተደብቆ በነበረው ገዳይ ላይ የሚስጥር አገልግሎት ወኪሎች ተኩስ ከፍተው እንደነበር ፖሊስ ተናግሯል። ታጣቂው ከቦታው ቢሸሽም በኋላ ግን ሊያዝ ችሏል። በግለሰቡ ላይ የኤኬ 47 አይነት ሽጉጥ ከሁለት ቦርሳዎችና ካሜራ ጋር አብሮ መገኘቱም ተገልጿል። የ58 ዓመቱ ተጠርጣሪ ራያን ዌስሊ ሩዝ የሃዋይ ተወላጅ መሆኑን ዘ ኒውዮርክ ታይምስ ዘግቧል። ባይደን ለጋዜጠኞች በሰጡት መግለጫ የሚስጥራዊው አገልግሎት ተጨማሪ እርዳታ ይፈልጋል፣ ስለሆነም ኮንግረሱ ለፍላጎታቸው ምላሽ መስጠት አለበት ብዬ አስባለሁ ብለዋል። ኤፍቢአይ ምርመራውን የተቀላቀለ ሲሆን የአሜሪካ ባለስልጣናትም እንደ የግድያው ሙከራ አድርገው እየወሰዱት ነው መባሉን ስፑትኒክ ኢንተርናሽናል ዘግቧል። ግለሰቡ ከዩክሬን ጋር ግንኙነት እንዳለውም ይነገራል። ይህን ተከትሎም ሩሲያ በዶናልድ ትራምፕ ላይ የግድያ ሙከራ አድርጓል በሚል የተጠረጠረው ግለሰብ ከዩክሬን ጋር ግንኙነት አለው መባሉ በእሳት መጫወት ዋጋ እንደማያስከፍል የሚያሳይ ነው ብላለች። ትራምፕ በፍሎሪዳ ስለተቃጣባቸው የግድያ ሙከራ የተጠየቁት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ማሰብ ያለብን እኛ አይደለንም፣ መጨነቅ ያለበት የአሜሪካ የደህንነት አገልግሎት ነው። ያም ሆነ ይህ በእሳት መጫወት ዋጋ ያስከፍላል ሲሉ ተናግረዋል። የግድያ ሙከራው አሜሪካን ወደ አለመረጋጋት ሊከታት ይችላል ወይ በሚል ለቀረበላቸው ጥያቄም ሩሲያ ሁኔታውን እየተከታተለችው ቢሆንም ይህ ሞስኮን የሚያስጨንቅ ጉዳይ አይደለም የሚል ምላሽ ሰጥተዋል። ቃል አቀባዩ አሜሪካ ከሩሲያ ጋር እየተዋጋች ያለችው ዩክሬንን መደገፏ ተገቢ አለመሆኑን ነው ያነሱት። ለአንድ ቀበሌ ነዋሪዎች በበጎ ፈቃደኝነት ድልድይ የሰራው ሰው ታሰረ። የቻይናዋ ዜንሊን የተሰኘችው መንደር በሰሜናዊ ሀገሪቱ ገጠራማ ክፍል የምትገኝ የመሰረተ ልማት ችግር ያለባት ቀበሌ ነች። ታኦር የተሰኘው ወንዝ ደግሞ ይህችን መንደር ከሌሎች አጎራባች ቀበሌዎች ጋር እንዳትገናኝ ያደረገ ግዙፍ ወንዝ ነው። የመንደሩ ነዋሪዎች ወደ አጎራባች ቀበሌዎች ለመጓዝ በትንሹ 70 ኪሎ ሜትር መጓዝ ይጠበቅባቸዋል። ሁዋንግ ዴዩ የተባለው የዚች ቀበሌ ነዋሪ የሆነ ባለጸጋ ከ18,000 ዶላር በላይ ገንዘብ በማውጣት በወንዙ ላይ ድልድይ በማሰራት አነስተኛ ገንዘብ እያስከፈለ አገልግሎት መስጠት ይጀምራል። ቀስ በቀስም ይህ ድልድይ ሰዎችን ብቻ ከማሻገር ወደ ከባድ ተሽከርካሪዎችን ወደ ማሻገር ይሻሻላል። ይሁንና የሀገሪቱ መንግስት ይህንን ግለሰብ ህገወጥ ስራ ሰርተሃል በሚል በቁጥጥር ስር ያዋለው ሲሆን የ2 ዓመት እስርም ተላልፎበታል ሲል ኦዲቲ ሴንትራል ዘግቧል። ከዚህ በተጨማሪም በአንድ ግለሰብ አማካኝነት የተገነባውን ድልድይ ያፈረሰ ሲሆን አዲስ ድልድይ ለህዝቡ እንደሚገነባ ቃል ገብቷል። የአካባቢው ሰውም ከዛሬ ነገ ቃል የተገባለት ድልድይ ይገነባል ብሎ ቢጠብቅም እስካሁን አለመገንባቱ ቅር እንዳሰኛቸው ተገልጿል። ጉዳዩ በመላው ቻይና ዋነኛ መነጋገሪያ አጀንዳ የሆነ ሲሆን ለእስር የተዳረገው ግለሰብ ባይኖር ኖሮ ህዝቡ ለከፋ እንግልት ይዳረግ ነበር። የድልድዩ መፍረስ ህዝቡ የለመደውን ቀላል ህይወት የበለጠ አክብዷል ብሏል። ቀሪዎቹ ደግሞ በድልድዩ ላይ አደጋ ቢያጋጥም ለሚደርሰው ጉዳት ማን ኃላፊነት ይወስዳል የሚሉ አስተያየቶችን በመሰንዘር ላይ ናቸው። ዘገባው የኦዲቲ ሴንትራል ነው። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።